አመሰግናለሁ። እግዚአብሔር ያክብርልኝ። ጎንደር መስላችኋል ፈካ ብላችሁ። የተከበሩ አቶ ደመቀ መኮንን፣ የተከበሩ አቶ ገዱ አንዳርጋቸው፣ የተከበሩ ዶክተር ስለሺ፣ የተከበሩ እና የደቡብ ጎንደር ፕሮጀክት ሲመረቅ አልቀርም ያሉ ዶክተር አምባቸው በመካከላችን አሉ። የግብርና ሚኒስትሩ አቶ ኡመር፣ የተከበራችሁ የስራ ኃላፊዎችና የዚህ ታሪካዊ ስፍራ የሀገር ሽማግሌዎች፣ ወጣቶች፣ ነዋሪዎች፣ ከሁሉ በፊት እንኳን ለዓይነ ስጋ አበቃን። በመምጣቴ ደስ ብሎኛል። ዛሬ ጠዋት ከአባይ መፍለቂያ ከጣና ጀምረን በሰሜን ጎንደር ደንቢያ አካባቢ፣ በደቡብ ጎንደር ደግሞ ሊቦ ከምከም አካባቢ እምቦጭ የሚባል ብቻዬን ካልኖርኩ ሌላ ካጠገቤ መኖር አይችልም የሚል የዘመኑን ጠላት አካሄድና አሰላለፍ ለማየት ለመጎብኘትና ይህንን ጠላት ልክ ርብ ላይ ጣሊያን እንዳሸነፍነው እንዴት ማሸነፍ እንደምንችል ለመምከር ጉብኝት ስናደርግ ቆይተናል። የገባኝ ምስጢር ጣሊያን በዚህ ታሪካዊ ስፍራ ሽንፈት አውጆ ርብ ላይ ተሸነፍኩ እንዳለው እምቦጭም የኋላ ኋላ እዚሁ መሸነፉ የማይቀር መሆኑን መገንዘብ ችያለሁ። ጠላቶቻችን በተለያየ መንገድ በዚች ቅድስት ሀገር ላይ ውጊያ ከፍተው የሚያውቁ ቢሆንም አንድም ጊዜ አሸንፈው አያውቁም። እንዲሁ እምቦጭም ሌሎች ጠላቶቻችን እንዳሳፈርነው አሳፍረን አሸንፈን የምንመልሰው መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። በዚህ ስፍራ ብዙ ታሪክ፣ ብዙ ቅኔ፣ ብዙ እውቀት የፈለቀበት መሆኑን ለእናንተ መንገር አይገባኝም። ኢትዮጵያ የአፍሪካ የውሃ ማማ ተብላ እንድትጠራ ካስቻሉ ስፍራዎች አንዱ ይህ አካባቢ መሆኑን ሁላችሁም ትገነዘባላችሁ። ይሁን እንጂ የኛ አርሶ አደሮች የዝናብ ጥገኛ ከመሆን አልፈው የውሃ ማማ የተባለች ሀገር ያን ውሃ መጠቀም እንድትችል የሚያስችል ሁኔታ ለረጅም ጊዜ አልነበረም። ውሃ እያለ፣ መሬት እያለ፣ ጉልበት እያለ አገናኝተን መልማት መጠቀም አለመቻላችን ግራ የሚያጋባው ሀገራችን እርሻን በቅድሚያ ከጀመሩ ስልጡን ሀገራት መካከል አንዷ ብትሆንም በጀመሩት ልክ በማቆየት እርሻን እንደ ቅርስ ባለማዘመን ከሚተቹ ሀገራትም አንዷ ነች። እርሻን መጀመራችን ተገቢ ቢሆንም በየጊዜው በሚፈጠሩ ቴክኖሎጂዎች እያሻሻሉ እያሳደጉ መሄድ ሲገባን እርሻን እንደ ቅርስ ይዘን ዛሬም አርሶ አደሮቻችን ብዙ ጉልበት እያፈሰሱ ትንሽ ምርት የሚያመርቱበት ሁኔታ መቀየር ይኖርበታል። ይህ አካባቢ ፈሪሃ እግዚአብሔር ያለው የሚናገረውን ቆጥቦ የሚናገር ቢሆንም የአለቃ ገብረሃና ሀገር በመሆኑ ቅኔም ይዘርፋል። አለቃ ገብረሃና እዚህ ናረጋ አካባቢ እንደተወለዱ ይነገራል። እና እዚህ ስፍራ ዝናብ ሲዘንብም ስለሚበረታ፣ ፀሐይ ሲወጣም ስለሚበረታ ዝናቡ የእልህ የእልህ ፀሐዩም የእልህ የእልህ ትዘራው እንደሆን እንቅቡ ያውልህ አሉ ይባላል። ይህን የእልህ የሆነ ዝናብ፣ የእልህ የሆነ ፀሐይ፣ የእልህ የሆነ እምቦጭ በእውቀት በጥበብ ከሁሉ በላይ በመደመር እንደምናሸንፈው ተገንዝበን አብሮነትን በጋራ መቆምን ጣሊያን እንዳሸነፍ ነው። ይህን እልህ እልህ ለማሸነፍ ቴክኖሎጂ፣ እውቀት፣ ገንዘብ ካለበት መሰብሰብ እንደሚያስፈልግ፣ ለእምቦጭም ቢሆን እዚህ ያለ አርሶ አደር ሌሎች ወገኖቹ አብረው አግዘው ሲዋጉ የሚያሸንፉ መሆኑን በመገንዘብ ቅድም በጸሎት አንዱ ሽማግሌ እንዳሉት አሁን ለኢትዮጵያውያን የሚያዋጣው መደመር ብቻ ነው። እንደ እምቦጭ ሁሉም ለኔ ከሆነ ተያይዞ መጠፋፋት ስለሚሆን ማለት ነው። በዚህ ስፍራ በተገነባው ግድብ አገዳ፣ ጥራጥሬ፣ የቅባት እህል፣ ፍራፍሬ፣ አትክልት እንዲሁም የአሳ ምርት በማምረት መመገብ መሸጥ ብቻ ሳይሆን የገጸ ምድርና ከርሰ ምድር ውሃችን በተሰጠን ልክ ለመጠቀም የሚያስችል ጸጋ ስለሆነ በዚህ አካባቢ ይህ ልማት ተጀምሮ እንዲጠናቀቅ ጉልበት ብቻ ሳይሆን ሕይወትም የከፈላችሁ የከባቢው ሕዝቦች ግድቡን በመጠበቅ በመጠቀምም ጭምር ወደ ላቀ ልማት እንድናሸጋግረው ዛሬም እንደ ትናንቱ ከጎናችን እንድትሆኑ። ጎንደር ብዙ የሚታይ ድንቅ ድንቅ ስፍራ ያላት ታሪካዊ ከባቢ እንደሆነች ይታወቃል። ይህ ግድብ ለቱሪስቶቻችን እንደ አንድ አዲስ ማሳያ ስለሚያግዘን በአሳም በመስኖም በሚኖሩ የሆቴልና ቱሪዝም እንቅስቃሴዎች ይህንን የመሰለ መልክዓ ምድር በነፃ ማየት የሚቻልበት አንድም ሀገር የለም። እንደምታዩት እጅግ ውብ የሆነ ከባቢ ተሰጥቷቸዋል። ይህን ውብ ከባቢ ቱሪስቶች እንዲጎበኙ፣ ልማት እንዲስፋፋና እድገት እንዲመጣ እያንዳንዱ አርሶ አደር በቤቱ በሕይወቱ ለውጥ ማምጣት እንዲችል መረባረብ ያስፈልጋል። ለረጅም ጊዜ ኢትዮጵያን የዳቦ ቅርጫት እናደርጋታለን ሲባል ሰምታችሁ ታውቃላችሁ። እኔ የምለው ኢትዮጵያ ስትፈጠርም የዳቦ ቅርጫት ናት። ቅርጫቱም ይኸው ዳቦውም ይኸው፣ ግን እኛ እናገናኘው። ቅርጫቱና ዳቦውን ለማገናኘት የኛ ቅን እሳቤና ስራ ስለሚያስፈልግ ሳንታክት በመስራት ለኛ የሚበቃ ዳቦ ብቻ ሳይሆን ሌሎችን የምናበላ እንድንሆን ከሁሉ በላይ የመስኖ ልማት በጣም አስፈላጊና ወሳኝ ነው። ኢትዮጵያ ውስጥ መስኖ በግብርና ኢኮኖሚ 10%ን እንኳን አልሸፈነም። በተለይ አጠቃላይ ከሀገራዊ ምርት አንጻር ሲታይ 4% ያልሞላ ድርሻ ነው ያለው። በርካታ ወንዞች እንደ አዲሱ የግንባታ ኩባንያ የሚገነቡ ኃይሎች እያሉን መስኖን ማስፋት፣ አካባቢን መቀየር፣ በልማት ኑሯችንን ማሻሻል ቀጣይ ተግባራችን እንዲሆን ይህ ተቋራጭ 100% የኛ በመሆኑና መጀመር ብቻ ሳይሆን መጨረስም ስለጀመረ ይህንን ልምምድ በማስፋት በኢትዮጵያ አዲስ የተቋቋመው የመስኖ ኮሚሽን በርካታ ቦታዎችን በማልማት የዜጎቻችን ሕይወት በመቀየር ሚናውን እንዲወጣ፣ እርሻውን ማዘመን ለገበሬው መልካም በሬ ብቻ ሳይሆን ለገበሬው ዘመናዊ ትራክተርም ስለሚያስፈልግ በመልካም በሬ የተመሰለውን መልካም ትራክተር በማምጣት በቴክኖሎጂ በማገዝ የሰዎቻችንን ኑሮ ለማሻሻል ይህ ሚኒስትሪ የሚያደርገውን ጥረት መንግስት በሙሉ አቅሙ እንደሚደግፍ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ይህ ግድብ ሌላ ታሪክ አለው። ፕሬዝዳንት ግርማ ወልደ ጊዮርጊስ ሲሾሙ ጀመርነው። ፕሬዝዳንት አምባሳደር ሳህለወርቅ ሲሾሙ ጨረስነው። ለ4 ዓመት ብለን 9 ዓመት ቆየን ማለት ነው። 4 ቢሊዮን የሚጠጋ ሀብት አፍሰንበታል። አምባሳደር ሳህለወርቅ እግረ እርጥብ ስለሆኑ መልካም የስራ ዘመን ይሁንላቸው ማለት እፈልጋለሁ። ይህ የተገነባው ግድብ ወደ እርሻ ካላስገባነው፣ ወደ ልማት ካልቀየርነው 4 ቢሊዮን ብር ሀብት ስላፈሰስንበት ከንቱ ስለሚሆን የአካባቢው አርሶ አደሮች የሚያስፈልጋችሁን ድጋፍ የክልሉ መስተዳደር፣ የፌዴራል መንግስት ከጎናችሁ በመሆን በቴክኖሎጂ፣ በሙያ ድጋፍ የሚያደርግላችሁ መሆኑ ታውቆ ከዛሬ ጀምሮ ወደ ልማት እንዲገባ እንድትጠብቁት፣ እንድትንከባከቡት አደራ ማለት እፈልጋለሁ። የልማቱ ገንቢም ባለቤትም እናንተ ናችሁ። እኛ ዛሬ መርቀን ለእናንተ አስረክበናል። መጠበቅ ለትውልድ ማሸጋገር የእናንተ ሚና ይሆናል። በተቻለ መጠን በእምቦጭ ላይ በምንፈጥረው ውጊያ ተመልሰን መገናኘታችን አይቀርም። የተጀመረው ልማት እንዲቀጥል፣ የተጀመረው ሰላም እንዲቀጥል ሰዎች በተለይ ኢትዮጵያውያን እምቦጭ መሆን የለብንም። እኔ ብቻ አያዋጣም። ኢትዮጵያ የጋራ ናት። ኢትዮጵያ የጋራ ናት። ምድሯ የጋራ ነው። ውሃው የጋራ ነው። በሰላም፣ በትብብር፣ በቅንነት ከኖርን ለኛ የምትበቃ ለሌሎች የምትተርፍ ስትሆን፣ ለኔ ብቻ ከተባለ ግን የጊዜ ጉዳይ እንጂ እንደ እምቦጭ የምንጠፋፋ ስለሆነ ከዚህ ተግባር እንድንቆጠብ አደራ ማለት እፈልጋለሁ። ፈጣሪ ኢትዮጵያን፣ ሕዝቦቿን፣ ይህን መልካም ምድር ይባርክ። አመሰግናለሁ።